መልክአ ኤዶም። ለዝክረ ስምኪ በአምኃ። እመቤቴ ማርያም ሆይ የሰላም እመቤት ነሽና ሰላምታ ላንቺ ይገባል እያልኩ በጠዋትና በማታ የምስጋና እጅ መንሻ አቀርብልሻለሁ። ድንግል እመቤቴ ሆይ በገነት መካከል የተተከልሽ ድንኳን ነሽ እኮ። የእኔ የአገልጋይሽ ኃጢአት ከሰማይ ኮከብ የበዛ ስለሆነ የካህናት አለቃ የኢየሱስ ክርስቶስ እናት ነሽና ተገቢውን ንስሐ ስጪኝ። ለዝክረ ስምኪ ሐሊብ። እመቤቴ ማርያም ሆይ እንደ ወተት አንጀትን ለሚያረስ ልብን ለሚያቀዘቅዝ የመልካም ወተት ስም አጠራርሽ ሰላምታ ይገባል እያልኩ ሰላም እላለሁ። ድንግል እመቤቴ ሆይ ርግቤ ርግቤ እያለ የሚያመሰግንሽ የጥበበኛው የሰለሞን ርግብ ነሽና ድንቁርናና ረሃብ እንዳይጸናብኝ እህል መጠጥ መግቢ፣ ከብዙ በጎ ሥራ ይልቅ መስጠት የተሻለ ነውና። ልብኪ የዋህ። እመቤቴ ማርያም ሆይ ኃጥአንን ለጥፋት የማይመኝ ቂም በቀልን የማያውቅ ልብሽ ንጹሕ የዋህ ነው እኮ። ድንግል እመቤቴ ሆይ ስለዚህም ይቅርታ ልማልድሽ ነውና ይቅር በይኝ። በልቤ ውስጥ ያለውን ምኑን ስንቱን እነግርሻለሁ። ሐዘኔን ጭንቀቴንም ሁሉ አንቺ ታውቂያለሽና። ከመ ከማኪ ማርያም። እመቤቴ ማርያም ሆይ ከነቢያት ከጻድቃን ከሰማዕታትም ወገን ቢሆን ከቶ እንዳንቺ የምወደው ማንም የለም። ድንግል እመቤቴ ሆይ አንቺን መጠጊያ ስላደረግሁ በአንቺ ከመታመን በቀር ሥራዬ ኃጢአት ብቻ ሆኗልና ለእርዳታዬ ፈጥነሽ ድረሽልኝ። እመቤቴ ማርያም ሆይ በምሄድበት ጎዳና በማድርበትም ቦታ ሁሉ በመዓልትም በሌሊትም ጥበቃሽ አይለየኝ። ድንግል እመቤቴ ሆይ ነፍሳትን ሁሉ የምትመግቢ ነሽና የልብስና የምግብ ችግር ባለ ዘመኔ ሁሉ አታሳይኝ። ረሃብና ብርድ ጸሎትን ያስረሳሉና። እመቤቴ ማርያም ሆይ አሁንም በሄድኩበት መንገድ ሂጂ፣ ባደርኩበትም በዚያ ቸርነትሽ ጠባቂ ይሁነኝ። ድንግል እመቤቴ ሆይ በማንኛውም ወገን ንግግሬን አሳምሪ፣ ቀኝ እጅሽን በራሴ ላይ አኑሪ። የሚጻረሩኝን ተጻረሪ፣ ክፉ ምክራቸውንም አንድ በአንድ ዘርዝሪ። ንኢ ማርያም። እመቤቴ ማርያም ሆይ ከኀጢአት ሁሉ መተዳደር በማየ ንስሐ ንጹሕ እመ ኃጢአት ታደርጊን ዘንድ በረድኤት ወደ እኔ ቅረቢ። እያንዳንዳችንን በሥላሴ ስም ባርኪን። ድንግል እመቤቴ ሆይ እንደ እኔ ያሉትን ኃጥአኖች በጸሎትሽ ወደ ንስሐ እንዲመለሱ መንፈሳዊ ጥበብን ግለጭላቸው። ጻድቃንንም በምግባራቸው በትሩፋታቸው ጸንተው እንዲቆዩ ጠብቂያቸው። ንኢ ማርያም። እመቤቴ ማርያም ሆይ ጸሎቴን ተቀብለሽ ወደ ላይ ወደ ሰማይ ታሳርጊ ዘንድ ከላይ ከሰማይ ዳርቻ ፈጥነሽ ወደ እኔ ነይ። ድንግል እመቤቴ ሆይ ዘወትር የርኅራኄሽን ጠል በእኔ ላይ አርከፍክፊ። የምድር ብልጽግና ግን ኃላፊ ጠፊ በመሆኑ በቸርነትሽ ጽድቅን ታተርፊልኝ ዘንድ የተገባ ነው። ንኢ ማርያም። እመቤቴ ማርያም ሆይ የአዳም ልብሱ ግርማ ሞገሱ የሄኖክ የራስ ወርቅ አንቺ ነሽ እኮ። ድንግል እመቤቴ ሆይ ብልህ አዋቂ የሆነ ከልጅነቱ ጀምሮ አንቺን ያፈቅራል። ሰነፍ ልበቢስ ግን በከንቱ ይጠላሻል። ዳሩ ግን በመከረው የተንኮል ምክር ወጥመድ እሱ ራሱ ይጠመድ። ንኢ ማርያም። እመቤቴ ማርያም ሆይ ዘር ያልወደቀባት ገበሬ ያልጣረባት የቅዱስ ቁርባንን አዝመራ ያፈራሽ ገራህት ሆይ ከትጉሃን መላእክት ጋር ፈጥነሽ ወደ እኔ ነይ። ድንግል እመቤቴ ሆይ ዓለም እኮ የወደዳትን መልሳ ታጠፋዋለች። በወጥመዷም አስገብታ ብዙውን ሕዝብ በመርዟ እንደገደለች ይህን ሥራዋን የሚያውቅባት ከቶ እንደምን ያለ ብልህ አዋቂ ይሆን? ስለሆነም በወጥመዷ እንዳታጠምደኝ መረቧን በጣትሽ ጣይልኝ። ንኢ ማርያም። እመቤቴ ማርያም ሆይ ለዕውራን ብርሃናቸው ለተጠሙትም የወይን ምንጫቸው ሆይ ወደ እኔ ፈጥነሽ ነይ። ድንግል እመቤቴ ሆይ ኦ ወየው ትተይኝ ይሆን? ኦ ወየው ትንቂኝ ይሆን? እንግዲያ የልቤን ሐዘን ለማን እነግረው ይሆን? ንኢ ማርያም። እመቤቴ ማርያም ሆይ የመለከቱ የእሳት ግለት ያላቃጠለሽ የእግዚአብሔር ማደሪያ ነሽና ፈጥነሽ ወደ እኔ ነይ። ድንግል እመቤቴ ሆይ በየዘመኑ በየዕለቱም ሁሉ ማሪኝ ይቅርም በይኝ። አንቺ ከማርሽኝ ይቅር ካልሽኝ ማን ነው እሱ የሚፈርድብኝ? በሥጋና በነፍስ የሚፈርድ ልጅሽ ነውና። እስእለኪ። እመቤቴ ማርያም ሆይ የሰማይና የምድር ንጉሥ እናት ነሽና ኃጢአቴን ሁሉ ፈጽመሽ ለማጥፋት ፈጥነሽ ወደ እኔ ትመጪ ዘንድ ማልድሻለሁ። ድንግል እመቤቴ ሆይ የሥጋና የነፍስን ችግር ሁሉ ከእኔ ላይ አስወግጅ። ይልቁኑ ወዲያና ወዲህ በማለት ቀኑ በከንቱ እንዳይመሽብኝ በቁም ነገር ሥራ ላይ እገኝ ዘንድ እኔ በደለኛው አገልጋይሽ ማልድሻለሁ። አተከዝኩኪ። እመቤቴ ማርያም ሆይ ስፍር ቁጥር የሌለው የዚህን ዓለም ፍለጋ በመከተል እኔ አጥሁ ጎስቋላው አገልጋይሽ አሳዘንኩሽ ይሆንን? ድንግል እመቤቴ ሆይ ታዲያ ከቀድሞ ጀምሮ ቂም በቀልን ይቅር ማለት ልማድሽ ነውና ይቅር በይኝ። መሐሪዋ እናት ሆይ አረጋግኝ እንጂ አትተይኝ። አተከዝኩኪ።
በመሴሰንና የዝሙት ሥራ በመሥራት ሐሰት በመናገር አሳዘንኩሽ ይሆን? ድንግል እመቤቴ ሆይ፣ ነገር ግን አንቺን በፍጹም ልብ መውደድ ቀላል አይመስለኝም። 78 ነፍሳትን የበላ በላዔ ሰብ በጥርኝ ውሃ ገነት ለመግባት በቅቷልና። ኦ ርኅተ ሕሊና፣ ሩኅሩኆ እመቤት ሆይ፣ አደፍ ጉድፍ ሳይኖርብሽ በድንግልና ጸንተሽ ያለሽ፣ ያንቺ ፍቅር እሳት ሆኖ አንጀት ያቃጥላል እኮ። ድንግል እመቤቴ ሆይ፣ ሁልጊዜ በጎ በጎ ነገርን አድርጊልኝ። እንደ ሥራዬ ሞት ይገባኝ ነበር። ነገር ግን ንስሐ የምገባበት ጥቂት ጊዜ ታከሽኝ። እለ ትወርዱ ታሕተ፣ እናንት በዚህ ዓለም ያላችሁ ወደ ላይ ወደ ታች የምትወጡና የምትወርዱ ሁሉ የእመቤታችን ፍቅር ከቶ ቀላል አይምሰላችሁ። በየጊዜው ስሟን እየጠራ በእመቤታችን ፍቅር የተማመነ በአማላጅነቷም ጥላ ስር የተጠለለ ዘማዊ ወይም ሴሰኛም ቢሆን ፍጹም ድንግል ይሆናልና። ተአምረኪ ብዙሃ፣ እመቤቴ ማርያም ሆይ፣ የእግዚአብሔር ማደሪያ እንደመሆንሽ ብዙ የሆነ ልዩ ልዩ ታምራትሽን በጆሮዬ ሰምቻለሁ፣ ባይኔም አይቻለሁ። ድንግል እመቤቴ ሆይ፣ እኔን ከርታታውን አውታታውን በዚህ ዓለም የሚያረጋጋኝ የሚያጽናናኝ አጥቻለሁና ሩኅሩኆ እናት ሆይ፣ እስኪ ቀረብ ብለሽ የማጽናኛ ቃል አሰሚኝ። ተአምርኪ ብዙሃ፣ እመቤቴ ማርያም ሆይ፣ ፍጻሜ የሌለው የብዙ ብዙ የሆነ ተአምርሽ በደመናና በጉም አምሳል በዓለም ላይ ተሰራጨ። ድንግል እመቤቴ ሆይ፣ የሮማው ጳውሎስ የመዛነቢያው ድንኳን ነሽ እኮ። እኔም ንስሐ ሳልገባ እንዳልሞት ዕድሜ ትጨምርልኝ ዘንድ ሰሎሜ ባዘለችው ልጅሽ እማጸንሻለሁ። ናዛዚትየ፣ እመቤቴ ማርያም ሆይ፣ ከሐዘን የምታረጋጊኝ እርጅናዬም በወጣትነት የምትለውጭልኝ ዘመን የማይቆጠርለት ሕፃን በማኅፀንሽ አደረ እኮ። ድንግል እመቤቴ ሆይ፣ ተስፋ ለቆረጡ ተስፋቸው ነሽና ጸሎትንና ዕጣንን እንዲሁም ቅዱስ ቁርባንን በማቀርብ ጊዜ እኔ አገልጋይሽን ለማጽናናት በዚህ ቦታ ተገኝ። ስምኪ ድንግል፣ እመቤቴ ማርያም ሆይ፣ ስምሽ ኃጥአንን ያጸድቃል፣ ሰነፎችንም ብልህና ትጉ ያደርጋል። ድንግል እመቤቴ ሆይ፣ እኔ የአእምሮ ድሃ የሆንኩ አገልጋይሽ ብቻ ቀርቻለሁና ብዙውን የልቤን ሐዘን ነግሬሽ ከሐዘኔ ታረጋግኝ ዘንድ ፈጥነሽ ወደ እኔ ነይ። ንዴተ ሥጋ ወነፍስ፣ እመቤቴ ማርያም ሆይ፣ የሥጋና የነፍስ ችግር እንዳይደርስብኝ እንቁ ስምሽ ከክቡር መዝገብ ወይም ሳጥን ወስጄ ገንዘብ አደረግኩ። ድንግል እመቤቴ ሆይ፣ የገጽሽን ጸዳል ለማየት እፈልጋለሁ እኮ። ድንግል ሆይ ፈጥነሽ ድረሽልኝ። ድንግል ሆይ ገስግሰሽ ድረሽልኝ፣ ሰውነቴ አንቺን ተጠምታለችና። አፈወ ሃይማኖት፣ እመቤቴ ማርያም ሆይ፣ በዚያ በቁርጥ ፍርድ በሚሰጥበት ዕለት ሁሉን ወደ ሕይወት ጎዳና የምትስቢ መዓዛሽ የጣፈጠ የሃይማኖት ሽቱ ነሽ እኮ። ድንግል እመቤቴ ሆይ ጻድቃን በትሩፋታቸው በተጋድሏቸው ያገኙሽ መንግሥተ ሰማያት ነሽ እኮ። የፍቅርሽ ጼና መዓዛ እንደ ነጭ ዕጣን ጼና መዓዛ ሸተተኝ። በፍቅርሽ ወይን ጣዕምም ልቦና ይደሰታል። አበዊነ ቅዱሳን፣ እመቤቴ ማርያም ሆይ አባቶቻችን አንቺን መረጡ፣ መድኃኒታቸው የሆንሽ አንቺንም አፈሩ ወይም አስገኙ። ድንግል እመቤቴ ሆይ ለደካማው የመጠጊያው ተራራ ነሽና ጻድቅስ በበጎ ሥራው ይድናል። እንደኔ ያለው ኃጥእ ግን መሸሻው መጠጊያው ካንቺ በቀር ወዴት ነው? ለመልክዕኪ፣ እመቤቴ ማርያም ሆይ መጻሕፍት እንደተናገሩት ወይም እንደሚያስረዱት የእግዚአብሔርን ስነ ራእይ ለሚመስለው ስነ መልክሽ ሰላምታ ይገባል። ድንግል እመቤቴ ሆይ የሳሙኤል የሽቱ ሙዳይ አንቺ ነሽ እኮ። የሚወዱሽ የሚያከብሩሽም ሁሉ በረከትሽን ያግኙ፣ የሚጠሉሽ የሚመቀኙሽ ግን ፈጥነው ይጥፉ። ስብሐት ለኪ እመቤቴ ማርያም ሆይ፣ የአብ ሙሽራ ማርያም ሆይ ላንቺ ሰላምታ ይገባል። የወልድ እናቱ ማርያም ሆይ ላንቺ ሰላምታ ይገባል። የመንፈስ ቅዱስ ማደሪያ ንጽሕት አዳራሽ ማርያም ሆይ ሰላምታ ላንቺ ይገባሻል። ወርቅና ብር ኃላፊ ጠፊ ነው። ስለዚህም ከዚህ ዓለም ብልጽግና ይልቅ አንቺን መውደድ እመርጣለሁና ቸርነትሽን አታሪቅብኝ። እመቤቴ ማርያም ሆይ አሁንም በመዓልትና በሌሊት ጠብቂኝ፣ ከመከራ ሥጋ ከመከራ ነፍስ ሰውሪኝ። ለዘላለሙ አሜን። ወስብሐት ለእግዚአብሔር።